ፈጣኑ ጊዜ ላይ እንገኛለን። የዘመኑ ፍጥነት የገባቸው፣ ከጊዜው ጋር እግር በእግር የገሰገሱ፣ ከፍ ያለውን መርጠው የያዙ፣ ከፈጠኑት ጋር የፈጠኑ፣ ከነቁት ጋር ነቅተው የሰሩ፣ በጥረታቸው ውጤት እየበረቱ ለበለጠ ትጋት የሚነሳሱ፣ ዘመኑን አሸንፈው ከህልማቸው ከፍታ ላይ ደርሰው ይታያሉ። በሲንቄ ባንክ የቀረበልዎትን ደህንነቱ የተጠበቀና ፈጣኑን የ digital banking አገልግሎት ይቀላቀሉ። የ mobile banking አገልግሎትን በመተግበሪያ ወይም ያለ ኢንተርኔት በ USSD፣ በድረገጽ ኦንላይን የ internet banking አገልግሎት ቢፈልጉ የሲንቄ ካርድን በ ATM ወይም POS machine። አሁኑኑ የሲንቄ ባንክ መተግበሪያን ከ Google Play Store በማውረድ ስራውን ያቀላጥፉ፣ ኑሮን ያዘምኑ። ሲንቄ ባንክ፣ በአንድነት ወደ ስኬት።
ጤና ይስጥልን ተመልካቾች፣ እንደምን ውላችኋል። ለዜና ኢትዮጵያ ወደ ያዝናቸው የስፖርት ጉዳዮች እናልፋለን። ሲንቄ ባንክ አጋራችን ነው፣ እናመሰግናለን። ከዜናዎቹ ጋር ሰለሞን አባቡ አብሬያችሁ ቆይታ አድርጋለሁ። በኢትዮጵያ ፕሪሚየር ሊግ የ14ኛ ሳምንት ቀጣይ ሁለት ጨዋታዎች ትናንትም በአዳማው ሳይንስና ቴክኖሎጂ ዩኒቨርሲቲ ስታዲየም ሲደረጉ ወላይታ ዲቻ በዕለቱ ድል የቀናው ቡድን ሆኗል። ምሽት 12 ሰዓት ላይ በተደረገው የዕለቱ ሁለተኛ መርሃ ግብር ወላይታ ዲቻ ወልዋሎ አዲግራት ዩኒቨርሲቲን 2-0 በማሸነፍ ከአምስት ጨዋታዎች በኋላ ወደ ድል ተመልሷል። ያሬድ ደርዛና ብስራት በቀለ በሁለቱ አጋማሾች የወላይታ ዲቻን የአሸናፊነት ጎሎች አስቆጥረዋል። ከውጤቱ በኋላ ወላይታ ዲቻ በ12 ጨዋታዎች 19 ነጥቦችን ይዞ ደረጃውን ወደ ሰባተኛ አሻሽሏል። ወልዋሎ አዲግራት ዩኒቨርሲቲ በውድድር ዓመቱ ከ12 ጨዋታዎች 11ኛ ሽንፈቱን አስተናግዶ በአንድ ነጥብ 18ኛ ደረጃ ላይ ይገኛል። ከጨዋታው በኋላ የሁለቱ ቡድን አሰልጣኞች ከኢትዮጵያ ቴሌቪዥን ጋር ቆይታ አድርገዋል።
ቀድመን ስላገባንባቸው ወደ ኋላም ስለቀረ team ኡ ያው የግድ ያለውን ነገር አውጥቶ መጠቀም ስላለበት ሁለተኛውን 45 ተጭነው ሊጫወቱ እንደሚችሉ በፊትም እረፍት ላይ ከልጆቻችን ጋር ይህን ነገር ነግረናቸዋል። ወደ ራሳቸው ሜዳ ሆነው ተከላክለው በመልሶ ማጥቃት ለመቀየር ያሰብነውን ጨዋታ ያው ተሳክቶልን ሁለተኛውን ጎል በዛው አይነት መንገድ አስቆጥረን 2-0 ለማሸነፍ ችለናል።
ጎል ለመግባት እየተቸገርን ነው። ለማካሄዳችን coach የሚናገራቸው ከመጫወታችን በፊት የተቃራኒ team ና የራሳችን አሰላለፍ ይዞ ይገባና የሚነገሩት ነገር አለመተግበር ነው። ሜዳ ላይ የምናሳየው ጨዋታ መጫወት እንችላለን። ያም ጨዋታውም እያየክ ነው። ጥሩ ጨዋታ እንጫወታለን በአንድ በሁለት ቅብል ግን እሱ ተቀባብለን ግን ወደ ውጤት መቀየር ግን እየከበደን ነው።
በሊጉ አስቀድሞ 9 ሰዓት ላይ በተደረገው ጨዋታ ሲዳማ ቡናና መቀለ 70 እንደርታ ጨዋታቸውን ያለግብ አቻ ውጤት አጠናቀዋል። በሊጉ የመጀመሪያ ሳምንታት ላይ በመሪነት ለቦታ ላይ ተቀምጦ የነበረው ሲዳማ ቡና ካለፉት ሰባት ጨዋታዎች በአንዱ ብቻ ማሸነፍ ችሏል። ከአሰልጣኝ ዘላለም ሽፈራው ስንብት በኋላ ቡድኑን በጊዜያዊነት የተረከቡት አዲሴ ካሳ በሶስት የሊጉ ጨዋታዎች ላይ ያልተሸነፉ ሲሆን ማሳካት ካለባቸው 9 ነጥብ አምስቱን ማግኘትም ችለዋል። ከውጤቱ በኋላ ሲዳማ ቡና ነጥቡን 18 አድርሶ ስምንተኛ ደረጃ ላይ ሲቀመጥ ትናንት ባሳካው አንድ ነጥብ ከወራጅ ቀጠናው የወጣው መቀለ 70 እንደርታ በ15 ነጥቦች 14ኛ ደረጃ ላይ ይገኛል። በጨዋታው መጠናቀቂያ ላይ የወልዋሎ አዲግራት ዩኒቨርሲቲ አሰልጣኝ ጸጋዬ ኪዳነ ማርያም በቀይ ካርድ ከሜዳ ወጥተዋል። ከጨዋታው በኋላ የሁለቱ ቡድን አሰልጣኞች አስተያየታቸውን ሰጥተዋል።
ደከም ያለ እንቅስቃሴ አቅልለን ነው ብቻ ጨዋታውን አቅልለን ስለገባን አንዳንድ ትኩረቶች ይጎሉናል። ብዙውን ወደፊት እየሄደን ስለሆነ ኋላ ላይ አስቸጋሪ ሁኔታዎች እየተፈጠሩ ነው። በተለይ ባለፈው የባንክ ጨዋታ ላይ ይሄ ነገር ታይቶብናል። ዛሬ እንኳን ብዙ የደረሱ ኳሶች የሉም። ኋላው ላይ ችግር አልነበረብንም። ግን ኳስ ጨዋታውን በጣም አቀለል ነው። ኳስ ብዙ ምልልሶች ኋላ ላይ ሆኑ፣ የማጥቃት እንትናችን ቀነሰ። ከረፍት በኋላ ወደ መጨረሻ ብንሞክርም አልሆነም።
የዛሬ ጨዋታው እኛ ይዘነው በገባን መንገዳችን እኛ በፈለግነው መንገድ አልሄደልንም። Normally game ኡ መጥፎ አይደለም። Specially first half ትንሽ እኛ ኳሱን ይዘን መጫወት እንፈልገው ነበር። ያንን ነገር ለማድረግ ሀሳባችን ነበር። ያ በምንፈልገው መንገዶች አልሄዱልንም። ትንሽ first half ትንሽ እነሱ የመሞከር ለመሄድ እየሞከሩ ነበር። የተለዩ በጣም ከባዶች ነገሮች ባይሆን ያንን ነገሮች ነበሩ። እኛ በምንፈልገው መንገድ አልሄደልንም። Normally እኛ ከብዙ ጉዳቶች ከቅጣትም ተመልሶ የመጡ ልጆች ናቸው የነበሩን። ከዛ አንጻር ይዘን የወጣን ነጥብ መጥፎ አይባልም። ምክንያቱም ሲዳማ ትልቅ team ነው፣ ትልቅ ስብስብ ያለበት ቡድን ነው። እኛ ከመጣንበት መንገድ ስናይ መጥፎ የሚባል አይደለም። Specially ደግሞ ጉዳት ላይ ብዙ ልጆችም ውጭ ስላሉን ከዛ angle ስናይ አንድ ነጥብ ይዘን መውጣታችን መጥፎ አይደለም።
አስቀድሞ በነበረው ጨዋታ የነበር የወልዋሎ አሰልጣኝ ጸጋዬ ኪዳነ ማርያም በቀይ ካርድ የተሰናበቱት። ወደ ቀጣዩ ዜና እናልፋለን። ተተኪና ውጤታማ አትሌቶችን ለማፍራት ዘመናዊ ስልጠና የወሰዱ የአትሌቲክስ አሰልጣኞችን ማፍራት ያስፈልጋል ተባለ። የኢትዮጵያ አትሌቲክስ ፌዴሬሽን ብቁ አሰልጣኞችን ለማፍራት የመጀመሪያ ደረጃ አሰልጣኝነት ስልጠናን መስጠት ጀምሯል። አዲስ የሺዋስ ተጨማሪ አለው።
ውጤታማና ስኬታማ አትሌት ለማግኘት ዘመናዊ የስልጠና መንገድን መከተል ያስፈልጋል። ዘመኑን የዋጀና ከጊዜው ጋር የሚሄድ የስልጠና መንገድን ለመከተል በዘርፉ የሰለጠነ ባለሙያ ማስፈለጉ ግድ ይላል። ይህንን መነሻ በማድረግ የኢትዮጵያ አትሌቲክስ ፌዴሬሽን የዓለም አትሌቲክስ አንደኛ ደረጃ አሰልጣኝነት ስልጠናን በኢትዮጵያ ስፖርት አካዳሚ መስጠት ጀምሯል። አዲሱ የፌዴሬሽኑ ስራ አስፈጻሚ ቅድሚያ ሰጥቶ ለመስራት ካቀዳቸው ተግባራት መካከል አንዱ የአትሌቲክስ ልማት ስራ ነው። ከዚህ ውስጥ የአትሌቲክስ ባለሙያዎችን አቅም ማጎልበትም ቅድሚያ ተሰጥቶታል። ንድፈ ሀሳብና ተግባር ላይ በማተኮር የሚሰጠው ስልጠና ዓላማም
የስልጠና ዋና ዓላማ ለአትሌቶቻችን ብቁ የሆኑ አሰልጣኞችን ለመፍጠር ነው።
ታዳጊ ፕሮጀክት ጋር እያሰለጠኑ ያሉትን አሰልጣኞች ወደ ዓለም አቀፍ የስልጠና ወይም የአሰልጣኝነት ስልጠና ስርዓት ውስጥ በማስገባት ዓለም አቀፋዊ ደረጃ ይዞ እንዲሄድና በቀጣይ ብዙ ወጣትና ታዳጊ አትሌቶችን ለሀገራችን በማፍራት የበኩላቸውን አስተዋጽኦ እንዲያበረክቱ የሚያስችላቸውን የአሰልጣኝነት ክህሎትና እውቀት እንዲጨብጡ የሚያደርግ ስልጠና ነው።
ለአንድ ወር የሚቆየው ስልጠና በአገር ውስጥ ኢንስትራክተሮች የሚሰጥ ነው። በአገር ውስጥ ሙያተኞች ስልጠናው መሰጠቱም ፌዴሬሽኑ ሊያወጣ የሚችለውን ወጪ ያስቀረና በርካታ አሰልጣኞችን ለማግኘትም የሚያግዝ ነው።
ብዙ ነው ትርፉ፣ ብዙ ነው። ከወጪ አንጻርም ብዙ ነው። አሰልጣኞችን እዛ ድረስ ውድ የሆነ ትኬት ተከፍሎ ሆቴልም እንደዛው ብዙ ብዙ ነገሮች እነኚህን ኢንስትራክተሮች በማግኘታችን በአንደኛ ደረጃ ስልጠናዎችን ለመስጠት ያው ትልቅ ለሀገራችን ትልቅ ዋጋ አለው። ብዙ ሰልጣኞችም እንድናፈራ አድርጎናል።
የሰለጠኑ አሰልጣኞች ብቁ የሆኑ ታዳጊዎችን ለማፍራት የሚጫወቱት ሚና ከፍተኛ ነው። ከታዳጊዎች ጀምሮ አትሌቶችን ለማፍራት እንደዚህ አይነት ስልጠናዎች ደግሞ አስፈላጊ ናቸው።
ለአንድ ሀገር የአትሌቲክስ ስፖርት እድገት ወይም ለማንኛውም ስፖርት አይነት ሊሆን ይችላል። የመጀመሪያው ነገር ምንድነው? የሰለጠነ የሰው ኃይል ያስፈልጋል። ስለዚህ ከዛ መካከል ይህን የስልጠና ደረጃ ማግኘትና መሳተፍ ለኛ ትልቅ እድለኝነት ነው። አንድ ወጥ የሆነ የስልጠና አሰጣጥ ፕሮግራም በሀገራችን ውስጥ ይኖራል ብለን እናስባለን።
ከታች ጀምረን ችሎታቸውንና talent ኣቸውን እያየን check እያደረግን የምንሰጠው የአሰለጣጠን ወይም የ coaching style ስለሆነ ብዙ ለውጥ ያመጣል ወደፊት ብዬ እገምታለሁ።
እነዚህ አሰልጣኞች ይህንን ወስዶ ወደ ስራ ይገባሉ። ከዚህ ደግሞ eligible የሆኑ አቅም ያላቸው ደግሞ ቀጣይ level ወደ specialization second level የሚባለው ደግሞ ይመርጣሉ። መካከለኛና ረጅም ርቀት ነው፣ አጭር ርቀት ነው፣ ውርወራ ነው፣ ዝላይ ነው። ይመርጡና ካለፉና eligible ከሆኑ ይቀጥላሉ። እነዚህ እስከ senior coach ይቀጥላሉ ማለት ነው። Pass ብቻ የሚያገኙት ደግሞ ቢያንስ በዚህ level ታች ልጆችን ታዳጊዎችን ያፈራሉ ማለት ይሄ ፍጹም ራሱን የቻለ በቃ ችግር ፈቺ ነው ባንልም ትልቅ የራሱ የሆነ አስተዋጽኦ ይኖረዋል።
የሚሰጠው ስልጠና የኢትዮጵያን አትሌቲክስ ችግር ይፈታል ተብሎ ቢጠበቅም አሰልጣኞች ከስልጠናው በኋላ ትኩረት የሚያደርጉት ረዥም ርቀት ላይ ነው። ይህ ደግሞ መቀረፍ አለበት።
ማቴሪያሎች መሟላት መቻል አለባቸው። የተለያዩ የስልጠና ማቴሪያሎች ያስፈልጋሉ። ከሜዳ ጀምሮ፣ ከትጥቅ ጀምሮ እነዚህ ነገሮች ማሟላት ከተቻለ እዚህ አጭር ርቀትና ሜዳ ተግባር ላይ እየተስተዋለ ያለውን ክፍተትንም ለመሙላት የሚያግድ ነገር አይኖርም።
የአትሌቲክስ ልማት ስራ አካል የሆነው የአሰልጣኞች አቅም ማጎልበት በቀጣይም ተጠናክሮ ይቀጥላል ሲሉ የፌዴሬሽኑ ፕሬዝዳንት ተናግረዋል።
ከውጭ በእንግሊዝ ፕሪሚየር ሊግ አንደኛ ሳምንት ጠባቂ የነበረው የአርሰናልና የቶተንሃም የሰሜን ለንደን ደርቢ ጨዋታ በመድፈኞቹ አሸናፊነት ተጠናቋል። በሌሎች ጨዋታዎች ኒውካስል ዩናይትድ ወልቭስን፣ አስቶን ቪላ ደግሞ ኤቨርተንን አሸንፈዋል። መሰረት ተስፋዬ ጨዋታዎቹን እንደሚከተለው ተመልክታቸዋለች።
የእንግሊዝ ፕሪሚየር ሊግ 21ኛ ሳምንት ትላንት ምሽት 197ኛውን የሰሜን ለንደን ደርቢ ጨዋታን ጨምሮ አራት መርሃ ግብሮችን አስተናግዷል። በኤምሬትስ ስታዲየም ሁለቱን የሰሜን ለንደን ከተማ ክለቦች አርሰናልንና ቶትናምን ያገናኘው ተጠባቂ ጨዋታ በባለሜዳው ቡድን አርሰናል 2-1 አሸናፊነት ተጠናቋል። የሚኬል አርቴታው ቡድን ማሸነፉን ተከትሎ ከሊጉ መሪ ሊቨርፑል ጋር ያለውን የነጥብ ልዩነት ማጥበብ ቢችልም ቡድኑ ግን አሁንም ኳስና መረብን የሚያገናኝ ሁነኛ አጥቂ እንደሚያስፈልገው በጉልህ ያመላከተ መርሃ ግብር ሆኗል። አርሰናል በጨዋታው በአጠቃላይ 14 ጊዜ ወደ ቶትናም ሆትስፐር የግብ ክልል መቅረብ ቢችልም መጠቀም የቻለው አጋጣሚ ግን ሁለቱን ብቻ ነበር። በደርቢው ጨዋታ 10 የማዕዘን ምቶችን ያገኙት መድፈኞቹ አሁንም ከቆመ ኳስ ግብ ማስቆጠራቸውን ቀጥለዋል። የጨዋታውን የመጀመሪያ 20 ደቂቃዎች ጫና ፈጥሮ የተጫወተው አርሰናል ግብ ለማስተናገዱ ቀዳሚ ሆኖ ነበር። ሰን ሁንግሚን በ25ኛው ደቂቃ ስፐርሶችን ቀዳሚ ያደረገች ግብ ቢያስቆጥርም ዴክላን ራይስ ከማዕዘን ያሻገራትን ኳስ ዶሚኒክ ሶላንኬ በራሱ መረብ ላይ አስቆጥሮ አርሰናልን አቻ ያደረገች አጋጣሚ ፈጥሯል። ብዙም ሳይቆይ ሊያንድሮ ትሮሳርድ አርሰናልን አሸናፊ ያደረገች ወሳኝ ግብ አስቆጥሮ መድፈኞቹ የጨዋታውን ውጤት መቀልበስ ችለዋል። ከውጤቱ በኋላም ነጥቡን 43 አድርሶ በ47 ነጥብና በአንድ ተስተካካይ ጨዋታ ሊጉን ከሚመራው ሊቨርፑል ጋር ያለውን የነጥብ ልዩነት በጊዜያዊነት ወደ 4 ማጥበብ ችሏል። ቶትናም ሆትስፐር በበኩሉ የውድድር ዓመቱ 11ኛ ሽንፈቱን ሲያስመዘግብ የቡድኑ አሰልጣኝ አንዥ ፖስቴኮግሉም ጫና ውስጥ የወደቁበት መርሃ ግብር ሆኗል። ትላንት በተደረገ ሌላ ጨዋታ በሰንት ጀምስ ፓርክ ስታዲየም ወልቭስን የገጠመው ኒውካስል ዩናይትድ በአሌክዛንደር አይዛክ ሁለት ግቦችና በአንቶኒ ጎርደን ተጨማሪ ግብ ታግዞ ወልቭስን 3-0 ረቷል። ኒውካስል ዩናይትድ አምስተኛ ተከታታይ የፕሪሚየር ሊግ ድሉን ባሳካበት ጨዋታ በበርካታ ክለቦች የዝውውር ኢላማ ውስጥ የሚገኘው ስዊድናዊው አጥቂ አሌክዛንደር አይዛክ በሊጉ ያስቆጠራቸውን ግቦች 15 ማድረስ ችሏል። አዲሱን ክለባቸውን ኤቨርተንን እየመሩ አስቶን ቪላን የገጠሙት አሰልጣኝ ዴቪድ ሞይስም የመጀመሪያ ጨዋታቸውን በሽንፈት ጀምረዋል። በአስቶን ቪላ 1-0 አሸናፊነት በተጠናቀቀው ጨዋታም አስቶን ቪላ ተከታታይ ሁለተኛ የፕሪሚየር ሊግ ድሉን በማስመዝገብ ወደ ድል ጎዳና መመለስ ችሏል። ኦሊ ዋትኪንስ ደግሞ በጨዋታው የተቆጠረችውንና አስቶን ቪላን አሸናፊ ያደረገችውን ብቸኛ ግብ ያስቆጠረ ተጫዋች ሆኗል። በኪንግ ፓወር ስታዲየም ክሪስታል ፓላስን ያስተናገደው ሌስተር ሲቲ 2-0 ተሸንፎ አምስተኛ ተከታታይ የፕሪሚየር ሊግ ሽንፈቱን አስመዝግቧል። ማቴታና ማርክ ጉሂ ደግሞ የክሪስታል ፓላስን የማሸነፊያ ግቦች በጨዋታው ያስቆጠሩ ተጫዋቾች ናቸው።
ከደቂቃዎች በኋላ ቀን 7 ሰዓት ላይ በኢቲቪ መዝናኛ ተጨማሪ ጉዳዮችን አካተን እንጠብቃችኋለን። ከዜናዎቹ ጋር ሰለሞን አባቡ ነበርኩኝ። የዜና ኢትዮጵያ ጉዳዮች ይቀጥላሉ። በያላችሁበት መልካም ቀን ይሁንላችሁ።